Single ነኝ አባቴ። ማን አባቱ ሊጨፍን? ሌላው ጨፍኗል። እኔ ወተት ቤቷን ነበር ማየው።
ቦርጭ የጤና ጠንቅ እንጂ የፍቅር ጠንቅ ይሆናል ብለው አስበው ያውቃሉ? ቴሌቪዥናችሁን ብትቆልፉ ሸጋ አይመስላችሁም ወገን?
I never forget የጠነጠጥኩ ጊዜ ለበዓሉ ድምቀት ጠነጠጥኩላችሁ።
ቦርጭ የጤና ጠንቅ እንጂ የፍቅር ጠንቅ ይሆናል ብለው አስበው ያውቃሉ? መልሶ ኧረ በፍጹም ከሆነ ተሳስተዋል። እንዴት ብለው ከጠየቁን መሳሳቶን በተግባር እናሳየው። እሺ፣ አሁንስ መሳሳቶትን አላመኑም? በሉ አሁኑኑ ወደ ስፖርት ቤት ጎራ ይበሉና የፍቅርና የጤና ጠንቅ ከሆነው ቦርጮት ይገላገሉ። ማህበራዊ ሚዲያና የቤት አጋዦች ቁርኝት። ቴሌቪዥናችሁን ብትቆልፉ ሸጋ አይመስላችሁም ወገን? ለነገሩ የቤት አጋዦች መስፈርት DSTV ያለዎት ወይ መሆኑን ረሳሁት። በሉ ለማንኛውም መጠንቀቁ አይከፋም። ቀጥላችሁ የምታዩዋትን እህት የቡና አፈላል ዘዴ ልብ ውልቅ፣ አእምሮ ጥልቅ፣ ሽንት ልቅቅ እንደሚያሰኝ ከወዲሁ ልንነግሮት እንፈልጋለን። ወደ ቪዲዮ።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
አክቲቪስትና TikToker ዮኒ ማኛ ዮናስ ሙሉነህ በአንድ ወቅት ሃይማኖቱን ቀይሮ በነበረ ጊዜ ያጋጠመውንና ያከናወነውን አስቂኝ መሰል ድርጊት እንደሚከተለው ይናገራል።
እኔ የደረሰብኝን ዘግባችሁ የለ እንዴ? እመቤቴ ምስክሬ። I never forget የጠነጠጥኩ ጊዜ ለበዓሉ ድምቀት ጠነጠጥኩላችሁ። ሳንሆዜ ነው። I went there, they got a church, beautiful church, beautiful ladies። ሄድኩኝ። What happened was ከጎን የተቀመጠችው ቆንጅዬ ዳሌ ያላት ቀይ ነው የለበሰችው። ቀይ ጫማ፣ ቀይ ቦርሳ፣ ቀይ ሊፕስቲክ ሁሉ match ያደረገ ነው። የማስታውሰው ጥቁር ለብሳለች፣ ውስጥ ትንሽ ከፈት ያለ ነው። ሲያንቀዘቅዘኝ እጄ አጠገቧ ዱቅ አልኩል። ምናልባት ምን ይታወቃል ብዬ ማለት ነው። ከዛ በኋላ ተጸለየ ምናምን ምናምንና ቆምንና እጅ ለእጅ ተያይዛችሁ ጸልዩ ተባለ። እኔ አላርፍም፣ እመቤቴን አላርፍም። ቺኳ የእጇ ልስላሴ ውሃ ነው የሚያደርግ። በዛ ላይ በዛ ሰዓት single ነኝ አባቴ። ማን አባቱ ሊጨፍን? ሌላው ጨፍኗል። እኔ ወተት ቤቷን ነበር ማየው። እንዲህ ብዬ እልሃለሁ። ወተት ቤቷ እሷ እይ ትላለች። እኔ ይንቀጠቀጣል፣ በዛ እሾፈዋለሁ። አሁን ኃጢአት እገባለሁ በዚህ ይላለሁ። ምን ብዬ ነው የምጸልየው? እስቲ ራስን ጠይቀው፣ ራስን ጠይቀው።